መልካም ስራ እየሰራችሁ ነው። እግዚአብሔር ይባርካችሁ። መጽሐፍ ቅዱስ ከበጎ ስራ ጋር ሁሉ ተባበሩ ይላል እና ይሄ በጎ ስራ ነው እያደረጋችሁ ያላችሁት። የሰው ሁሉ ልብ ተከፍቷል በሀገር ደረጃ እና እግዚአብሔር ትልቅ ድል ደግሞ እየሰጣችሁ ነው። ደግሞም እግዚአብሔር ድል እንደሚሰጣችሁ አምናለሁ።
እውነት ነው። ትልቅ
እንደሚሰጠን አሁንማ
እንደሚሰጠን ገብተህበታል።
እንደሚሰጠን ነው።
ዛሬ እኮ ስማ፣ ያንተን መዝሙር የሚያደምጡ የሚከታተሉ ወዳጆችህ፣ በአንተ የተደሰቱ ሰዎች እኮ ትልቅ አስተዋጽኦ ያደርጋሉ ተብሎ ይጠበቃል። ደግሞም ይደረጋል። እዚህ የሚመጡ ሰዎች በየራሳቸው ስም ዓላማውን ቢደግፉ ሰዎችም ግን ደግሞ በሚወዱት በሚያከብሩት ሰው ሲያደርጉ ደስታ ይሰጣቸዋል እና ዛሬ ማታ እንግዲህ ስልክ ካንተ ጋር ነው ትግሉ።
አዎ፣ ሲያሰኝ በዝማሬ።
አዴ
አይ አለ።
ሸዋ እንግዲህ ያው የ challenge ኡን ሁኔታ ምናምን ያለውን ነገር ትይዘዋል።
ያለ ችግር የለም፣ ችግር የለም። ጌታ ይረዳናል። ጌታ ይረዳናል። በጣም ጥሩ ጊዜ እናሳልፋለን።
አሜን አሜን።
አብዬ እንዴት ነው?
ሁሉ ቆንጆ።
እንኳን ደህና መጣ።
እንኳን ደህና ቆያችሁ።
አንተ ሰሞኑን እንዴት አየው 11ዱን ቀን?
በጣም ግሩም ነው። ያው መቄዶንያን ቀደም ብሎ ማቅ ነበርና አሁን ደግሞ እየተደረገ ያለው ርብርብ በጣም ደስ ይላልና ሌሎች ሀገሮች እንደዚህ hero አላቸው በማህበራዊ ጉዳይ፣ እና እኛም hero አግኝተን ከዛ hero ጀርባ ደግሞ አብረን ቆመን ዓለም የምትኮራበት አንድ ሁላችን በጋራ ቆመን አረግ ተደረገ የሚባልበት ነገር የተገነባ ስራ አለ። በጣም ደስ ይለናል። ይሄ ደግሞ የወንጌል አንዱም አካል ነው። አብረን መቆም ግድ ይላል። ቤኪ ቅድምም እንዳለውና በጣም ደስ ይለናል። ያው ደስታ ላይ ነው ያለነው ማለት ነው።
በጣም ደስ ይላል።
በጣም ነው የሚገርመው። ደስ ይላል።
ስልክ ቁጥሮቹን ደግሜ ለማስተዋወቅ ሞክራለሁ። 0979 79 79 79፣ 0949 49 49 49፣ 0989 89 89 89 ላይ በመደወል የቤኪ ወዳጆች፣ የአብዬ ወዳጆች፣ የእኛ ወዳጆች እንግዲህ ምሽቱን ደግሞ ከፍ ባለ አስተዋጽኦ እንድናደምቀው ጥሪ እናስተላልፋለን።
በደንብ በደንብ
በደንብ በደንብ በደንብ በደንብ ቤት አላችሁ በያላችሁበት በደንብ አድርጋችሁ ተቀበሏቸው።
ቤኪም አለው በል አለው ደውሉ ብለህ እንግዲህ መልእክት አስተላልፍ።
መጀመሪያ ፕሮግራማችንን ከመጀመራችን በፊት የእግዚአብሔርን ቃል ማንበብ እፈልጋለሁ።
እሺ።
እንግዲህ ይሄ ኤፌሶን ምዕራፍ 2 ነው የማነበው። ይህን መጽሐፍ ጳውሎስ የጻፈው ከ60 እስከ 62 ዓመተ ምህረት እንደሆነ ይገመታል። ጳውሎስ በዚች በኤፌሶን ከተማ ከ53 እስከ 55 ዓመተ ምህረት እንደነበረ ይነገራል። ግን ጳውሎስ ይህንን መጽሐፍ የጻፈው በእስር ቤት ውስጥ ሆኖ ነው። So በድሎት ቦታ በምቾት ቦታ ሆኖ ሳይሆን በእስር ቤት ውስጥ የተጻፈ መጽሐፍ ነው። እሱን ካነበብኩ በኋላ ሰዎችን እንዲሰጡ አበረታታለሁ ማለት ነው። እግዚአብሔር የተባረከ ይሁን።
አሜን።
እንደዚህ ይላል ኤፌሶን ምዕራፍ 2 ቁጥር 1፣ በበደላችንና በኃጢአታችን ሙታን ነበራችሁ፣ በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙ ልጆችም ላይ ሁሉን ለሚሰራው መንፈስ አለቃ እንደሆነ በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው። በእነዚህም ልጆች መካከል እኛ ሁላችን ደግሞ የስጋችንን የልቦናችንን ፍቃድ እያደረግን በስጋችን ምኞት በፊት እንኖር ነበርን። እንደ ሌሎችም ደግሞ ከፍጥረታችን የቁጣ ልጆች ነበርን። ነገር ግን ይላል፣ ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳ በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን፣ በጸጋ ድናችኋልና። በሚመጡ ዘመናትም በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን። በክርስቶስ ኢየሱስ በሰማያዊው ስፍራ ከእርሱ ጋር አስቀመጠን። ጸጋው በእምነት አድኖናልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም ይልና የምወደው ክፍል 10 ነው። እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን ይላል። So በፍጥረታችን የቁጣ ልጆች ነበርን። ፍጥረት ነው፣ የቁጣ ልጅ ፍጥረት ነው። ከዛ ደግሞ በክርስቶስ ኢየሱስ ደግሞ የተፈጠረ ሌላ ፍጥረት ነው። መጽሐፍ ሲናገር እንደዚህ ይላል፣ ማንም በክርስቶስ ቢሆን አዲስ ፍጥረት ነው ይላል እና ይሄ አዲስ ፍጥረት መልካሙን ነገር ለማድረግ መልካሙን እግዚአብሔር መልካም ያለውን ነገር በሙሉ ለማድረግ የተፈጠረ ማንነት ነው ማለት ነው። ይሄ ማንነት አንዱ ደግነት ነው፣ generous ነት ነው። ልክ አሞራን ለመብረር እንደማትኖር፣ አሞራ ለመብረር አይደለም የምትኖረው፣ መብረር አንዱ የህይወቷ ክፍል እንደሆነ ክርስቲያንም ደግሞ በጎነትን ደግነትን ማንነቱ ነው፣ ፍጥረቱ ነው፣ nature ኡ ነው እንጂ የሆነ ቦታ ከሆነ ቦታ ወደ ሆነ ቦታ ለመሄድ አይደለም ደግነትን የሚያደርገው ክርስቲያን። ክርስቲያን ደግነትን፣ መስጠትን፣ ለጋስነትን፣ ሩህሩህነትን የሚያሳየው ልክ እርግብ ለመብረር አሞራ ለመብረር እንደማይኖር ሁሉ፣ መብረር life style ኡ እንደሆነ ሁሉ የተፈጠረው ማንነቱ ክርስቲያን የተፈጠረው በክርስቶስ ኢየሱስ በኩል አብ የፈጠረን መልካሙን ነገር ለማድረግ ነው። ስለዚህ ዛሬ በዚህ በመቄዶንያ በሰይፉ ሾው ስቱዲዮ የተሰባሰብነው መልካሙን ነገር ለማድረግ ነው። ኢየሱስ ክርስቶስ ጌታ ነው። ስለዚህ ስለ መስጠት አንድ የእግዚአብሔርን ሀሳብ፣ መጽሐፍ ቅዱሳዊ ሀሳብ እናገርና ሰዎችን encourage እናደርጋለን ማለት ነው። ምክንያቱም እኛ መንፈሳዊ ሰዎች ነን። መንፈሳዊ ሰዎች ስለሆንን ሰዎችን encourage የምናደርገው በመንፈሳዊ ንግግርና በእግዚአብሔር ቃል ነው። የመስጠት እና የደግነት መጀመሪያ አብ አባት እግዚአብሔር ነው። አባት እግዚአብሔር ለሰው ልጆች ሁሉ እንዴት እንደሚሰጥ የመጨረሻውን የመስጠቱን record ሰብሮት ከአብ በላይ ማንም ሊሰጥ አይችልም። ከአብ በላይ ማንም ሊከለክል አይችልም። አብ የመጨረሻው ሰጪ አብ ነው። ምክንያቱም አብ ሁለት ነገር አይደለም የሰጠን። ሁለት ነገር ኖሮት አይደለም አንድ ነገር የሰጠን። አብ አንድ ነገር ብቻ ነበረው። እሱም የእግዚአብሔር ልጅ ኢየሱስ የናዝሬቱ ይባላል። ይህንን የናዝሬቱን ኢየሱስ ሲሰጠን አብ አንድ ልጅ ነው ያለው። አንድ ልጅ ነው የሰጠን። እኔ ይገርም አንድ ጥያቄ ልጠይቅ እፈልጋለሁ። ልጆች አሉ አይደል? ይገርምዬ፣ በጣም አንድን ሰው ብትወድ፣ ከልጆችህ አብልጠህ ወይም ከልጆችህ ደህንነት አብልጠህ አንድን ሰው ብትወድ፣ ለዛ ሰው ያንተ አንደኛው ልጅ አስፈላጊ ቢሆን፣ ያንተ ልጅ መስዋዕት ሆኖ ያንን ሰው የሚያድን ቢሆን በእርግጠኛነት ልታደርገው አትችልም። እግዚአብሔር ግን ስለኛ አሳልፎ ልጁን የሰጠን አንድ ልጅ ነው ያለው። Painful ስጦታ ነው። በጣም painful ነው፣ ያማል። ለዛውም ደግሞ የሰጠን ኢየሱስን አይነት ንጹህ የታረደ እንደ በግ ይለዋል። በበግ ነው የሚመስለው እንጂ በግ አይደለም። ኢየሱስ እንደ በግ ንጹህ የሆነ፣ ከአቤል ደም ይልቅ ንጹህ የሆነ ልጁን፣ አንድያ ልጁን እግዚአብሔር አብ ለኛ ሰጥቶናል። ስለዚህ እዚሁ ኤፌሶን መጽሐፍ ላይ ምን ይላል መሰለ? እግዚአብሔርን የምትከተሉ ሁኑ ይላል። ወይም ደግሞ እንግሊዝኛው imitator ይለዋል። አስመስሉ፣ እግዚአብሔርን ኮፒ አድርጉ ማለት ነው። So እንደ እግዚአብሔር ልጃችንን ልጅ የሚያክል ነገር መስጠት ባንችልም at least እግዚአብሔር ለሰዎች ልጆች ያሳየውን generous ነት፣ ለሰዎች ልጆች ያሳየውን ፍቅር ልናሳይ ይገባል። ክርስትና መጽሐፉ የተጀመረው በፍቅር ነው፣ ያለቀው በፍቅር ነው። ስለዚህ እግዚአብሔር የሰጠን በሰው ፊት ሰጠው ብሎ brag ሊያደርግብን አይደለም። እግዚአብሔር ትልቅ ነው። ትልቅነቱን ግን የገለጠው በመስጠት ለማዳን እኛን በዛ መልኩ ነው እግዚአብሔር ራሱን የገለጠልን። ስለዚህ ክርስቲያን ወንድሞቼ፣ ዛሬ ይህንን ቻናል የምትከታተሉ ለዚህ በጎ ስራ አባታችን እግዚአብሔር እንዳደረገው ሁሉ አባታችንን የምንከተል ሆነን ዛሬ በዚህ በምሽት ለዚህ ለመቄዶንያ የእርዳታ ማስተባበሪያ እጃችሁ እንዲዘረጋ ጥሪ አቀርብላችኋለሁ። ጌታ ኢየሱስ ክርስቶስ ጌታ ነው። እወዳችኋለሁ። ጌታም ይወዳችኋል።
አሜን።